በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ። ትናንት የአፄ ዮሐንስን ታሪክ በሁለት ክፍል ከፍለን ሰፋ አድርገን አይተናል። አሁን ተሎ ተሎ ብለን እንጨርሳለን። ቀጥለን የአፄ ምኒልክን ታሪክ ነው የምናየው። ቤተ ክርስቲያን የሰሩላትን ለሀገራቸው ለኢትዮጵያ ለቤተ ክርስቲያኒቱ ያደረጉላትን ታዘክራለች፣ ታስታውሳለች፣ በጸሎትም ታስባለች። በሕይወተ ሥጋ ላሉት ጠብቃቸው፣ ጤናቸውን ስጣቸው፣ ስራቸውን ባርክላቸው፣ ሕይወታቸውን ባርክ፣ ልጆቻቸውን ባርክ ብላ ጸሎት ታረጋለች። በሕይወተ ሥጋ የሌሉትን በአጸደ ነፍስ ያሉትን እንዲሁ አድናቸው፣ በሰማያዊት ዕረፍትህ በሰማያዊቷ ኢየሩሳሌም ከቅዱሳን ጋር ደምራቸው እያለች ሁልጊዜ ታዘክራለች። እነዚህ ነገስታት አሁን ቀደምም ያየናቸው ኢትዮጵያ ላይ ኢትዮጵያንና የኢትዮጵያን ቤተ ክርስቲያን አክብረው ሰርተው ገንብተው በፈሪሃ እግዚአብሔር ያገለገሏትን ቤተ ክርስቲያኗ አትረሳም፣ ታስባለች። አገሪቱንም ታስባለች፣ ኢትዮጵያን ታስባለች። ዕለት ዕለት ይቀባ ለሀገሪትነ ኢትዮጵያ እያለች ትጸልያለች ሁልጊዜም። ስለዚህ እነዚህ ነገስታት እንደ ቤተ ክርስቲያን ታሪክ አለፍ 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 ብለን የምናነሳቸው ክፉዎቹን በክፋታቸው ጥለውት የሄዱት ጠባሳ፣ ጥለውት የሄዱት መጥፎ ታሪክ ታነሳቸዋለች። ደግ የሰሩትን፣ የገነቡትን፣ ያነጹትን፣ ትውልድ የተኩትን፣ ትውልድ የገነቡትን ደግሞ በመልካም ስራቸው ታዘክራለች። ስለዚህ ከነዚህ ነገስታት አንዱ አፄ ምኒልክ ናቸው። ኢትዮጵያ ዛሬ ላለችበት፣ ኢትዮጵያ ዛሬ ለደረሰችበት ስልጣኔ፣ አዎ በእነ አፄ ቴዎድሮስ የተጀመረው ነገር ግን በትንሽ ዓመታት እድገቱ ለውጡ ተቀጣጥሎ አድጎ ነገር ግን በክፉዎች በምቀኞች ለኢትዮጵያ ጠላት በሆኑ ሰዎች ተደናቀፈ። ቀጥሎ አፄ ዮሐንስም እንደዚሁ አቀጣጥለውት ነበረ እድገቱን፣ አንድነቱን። ነገር ግን እንደዚሁ ባጭር ተቀጨ ማለት ነው። ይህንን የነሱን ራዕይ የነሱን ህልም የነሱን ፍላጎት ተረድተው ስለነበር አፄ ምኒልክ አስቀጥለውታል ማለት ነው። ይህንን ነው የምናየው ዛሬ። እግዚአብሔር አምላካችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሆንልን። ወገኖቼ እየተማማርን ያለነው፣ እያየን ያለነው የሀገራችንን ታሪክ ነው። የቤተ ክርስቲያናችንን ታሪክ ነው። የራሳችንን ታሪክ ነው። ሀብታችን ይሄ ነው። የኢትዮጵያ ሀብት ወገኖቼ ይሄ ነው። ታሪካችን ይሄ ነው። ለዚህ ትውልድ ዛሬ ታሪኩ ይሄ ነው። መማር ያስፈልጋል፣ ማወቅ ያስፈልጋል። አዎ፣ ስለዚህ የራሳችንን ታሪክ መማር ማወቅ አለብን፣ ማወቅ አለብን። ለትውልድ ማስተላለፍ አለብን። እናንተ ካወቃችሁ፣ እናንተ ከተማራችሁ ለልጆቻችሁ ታስተምራላችሁ። ለልጆቻችሁ አዎ ልጆቻችሁ እንዲተኩ፣ አገራቸውን እንዲወዱ፣ ኢትዮጵያን እንዲወዱ፣ ቤተክርስቲያናቸውን እንዲወዱ፣ ሃይማኖታቸውን እንዲወዱ ታደርጋላችሁ ማለት ነው። ስለዚህ ይሄ ሳይሆን ስለቀረ ነው አገራችን ዛሬ የገባችበት ውጥንቅጥ፣ የገባችበት ዕዳ፣ የገባችበት መከራ። አዎ አገር የሚያሰድብ፣ አገር ላይ ተቀምጦ አገር የሚጠላ፣ በባዶ እግራቸው ሂደው የገነቧትን አገር የሚያፈርስ፣ ሳይማሩ የገነቧትን አገር የተማረ ኃይል ደግሞ የሚያፈርስ ትውልድ አፈራች ኢትዮጵያ። አዎ ዛፍ አንድ ሰው አትክልት ተክሎ የአትክልት የለፋበት የደከማበት ብርቱካንና ሎሚ፣ ብርቱካን፣ ሎሚ፣ apple የተለያዩ ፍሬዎች ያፈሩልኛል ብሎ ሲጠብቅ ኮምጣጤ፣ እሾህ፣ አሜኬላ፣ ኮምጣጤ ካፈራ በጣም አስቸጋሪ ነው። ሀገራችን ዛሬ እንደዛ ነው የሆነችው። ኮምጣጤ ከሃዲ ትውልድ አፍርታለች። እግዚአብሔር እንግዲህ አባቶቻችን አምላክ ይጠብቅልን። ሁላችሁን እግዚአብሔር ይጠብቃችሁ። ዳግማዊ አጼ ምኒልክ የሸዋ ንጉሥ ሆነው ከ1858 እስከ 1881 ዓመተ ምህረት ለ23 ዓመት ከኖሩ በኋላ አጼ ዮሐንስ ሲያርፉ ከ1882 እስከ 1906 ዓመተ ምህረት የመላ ኢትዮጵያ ንጉሠ ነገሥት ሆነው ከዚያ ከኤርትራና አንዳንድ የቀድሞ የኢትዮጵያ ክፍሎች ሲቀሯቸው የዛሬቱን ኢትዮጵያን ወሰን ከልለው አስረከቡን ይላል ታሪኩ። ይችን ኢትዮጵያ፣ የተቀደሰችውን ኢትዮጵያ፣ አዎ እንዳሁን ሳትፈረካከስ፣ እንዳሁን ሳትቆራረስ፣ እንዳሁን ይሄ ብሔር የዚህ ነው የዚህ ነው የዚህ ነው ሳትባባል አንዲት አድርገው ህዝቡ ተፋቅሮ ከአንዱ ወደ አንዱ ሂዶ ሰርቶ አልምቶ ውዙን አንጠፍጥፎ አገር መስርቶ እንዲኖር አድርገው አንዱ ከአንዱ ተነስቶ ተዘዋውሮ ሁሉም አገሬ ነው፣ አዎ ሁሉም ቦታዬ ነው ብሎ ንብረት አፍርቶ ነጋዴው ነግዶ ገበሬው አርሶ ከየትም ቦታ ሄዶ እንዲኖር፣ አዎ ኢትዮጵያዊ ሁሉ አገሩ ነው። ምስራቁ፣ ምዕራቡ፣ ሰሜኑ፣ ደቡቡ አገሬ ነው ብሎ እንዲኖር አድርገዋል። ይችን ኢትዮጵያ አዎ አስረክበዋል ማለት ነው። አዎ በዛን ጊዜ ኤርትራ በፋሽስት በጣሊያን ወደዛ እንትን ስላለች ስለተገዛች፣ በቅኝ ግዛት ስለተገዛች ኤርትራ እና አንዳንድ ወሰን የተባሉት እነ ጅቡቲ፣ እነዚህ እነ መቃድሾ እነዚህ ናቸው። ከዛ ውጭ ግን አሁን ያለችው ኢትዮጵያ በሙሉ ይችን ያለችውን አዎ ጠብቀው አስጠብቀው አስከብረው አዎ አስከብረው ከብረው አስከብረው አስረከቡን ማለት ነው። አጼ ምኒልክ በዘመናቸው ለኢትዮጵያና ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከፍተኛ አስተዋጽኦ አበርክተዋል። አዎ ከነዚህ የምናያቸው በተለይ አብያተ ክርስቲያናት ለምሳሌ የምናነሳቸው እንደነ ገነተ ጽጌ ቅዱስ ጊዮርጊስ፣ አራዳ ጊዮርጊስ ማለት ነው። አጼ ምኒልክ በዘመናቸው ያሰሩት በአድዋ ድል ጊዜ አዎ ፓትርያርኩ ታቦት አሸክመው አዎ እንዲዘምቱ ካህናቱ አብረው እንዲዘምቱ የተደረገው የዘመተው አራዳ ቅዱስ ጊዮርጊስ ነው። አጼ ምኒልክን ስናነሳ እነዚህን ታሪኮች እናነሳለን። አዎ ቅዱስ ጊዮርጊስን እናነሳለን፣ ሰማዕቱን እናነሳለን። አዎ አይነገርም፣ ታፍኖ ተደፍኖ እንዳይነገር ተደርጓል። የአድዋ ድል ሲነሳ የቅዱስ ጊዮርጊስ ኃይል፣ የቅዱስ ጊዮርጊስ ዘመቻ፣ የካህናቱ ዘመቻ፣ የቤተ ክርስቲያኒቱ ዘመቻ አይነገርም። ለምንድን ነው የካቲት 23? ምክንያት አለው እኮ፣ በዓሉ የሚከበረው እኮ ምክንያት አለው። ከቅዱስ ጊዮርጊስ ጋር ምክንያት አለው። ቅዱስ ጊዮርጊስ አብሮ የዘመተ ታቦት ነው። እንግሊዞቹ ራሳቸው መስክረዋል። ቀይ ጎልማሳ በነጭ ፈረስ ላይ ተቀምጦ አንገት አንገታችን የቀላን በጦር እየወጋን የጨረሰን እየታያቸው ለነሱ ማለት ነው። አያችሁ፣ ቅዳሴ አስጀምረው ነው ጦርነት ያስጀመሩት። ቅዳሴ ካህናቶቹ ቅዳሴ እንዲገቡ ንግስቲቱ ንጉሱ አብረው በምስጋና በቅዳሴ በዝማሬ በውዳሴ እግዚአብሔርን እያመሰገኑ አገሬን አሳልፈ አትስጥ ለጠላት የአባቶቼ ጸሎት እርዳኝ ብለው ሲነሱም በእመቤታችን ተማጽነው ነው የተነሱት። አዎ ማርያምን አዎ ብለው ምለው አንድ ሰው ወስልቶ ቢቀር ማርያምን አልምረውም ማለት መሐላ ነው። ይሄ ያላቸው ፍቅራቸውን ነው፣ እምነታቸውን ነው የገለጹት። ከእመቤታችን ጋር ያላቸውን ፍቅር ነው የገለጹት። የሀገራቸውን መውደድ። አገር የሚገለጸው በአፍ ብቻ አይደለም፣ በአንደበት ብቻ አይደለም ወገኖቼ። የሚገለጸው አገር ደምን እስከ ማፍሰስ ድረስ ነው። አሳልፌ አልሰጥም። አዎ አንደኛ ተማጽኖ ነው። እመቤቴ እርጅኝ። አዎ ይህንን ታሪክ እኮ ወገኖቼ ባለፈው ተማምረናል። አጼ ካሌብ እስከ ምናኔ ድረስ ታቦተ ጽዮን እመቤታችንን አቡነ ጴንጤሌዎን ገዳም ሂደው እመቤታችን ስዕል ላይ ነው። አዎ አክሱም ጽዮን ሂደው እመቤታችን ታቦተ ጽዮንን ተማጽነው ነው የሄዱት። ድል አድርጌ ብመለስ እመቤቴ ድል አድርጌ አንቺ ጥላ ከለላ ሆነሽ ከፊት ከፊት መርተሽ ጠላቴን ድል አድርገሽ ብመለስ ዳግም ቤተ መንግስት ላይ አልቀመጥም፣ ወደ ምናኔ እሄዳለሁ፣ አንቺን እከተላለሁ፣ በንጽህና ሁኜ መንኜ በምናኔ ሁኜ አገለግልሻለሁ ብሎ ነበር ተማጽኖ ሄደው ሄደ። አዎ የእሷን ስም የያዘ የእሷን ስም ስንቅ አድርጎ የሄደ ሁሉ ድል አድርጎ እንጂ ድል ተደርጎ አይመጣም። ስለዚህ ድል አድርጎ ተመለሰ ንጉሱ አጼ ካሌብ ድል አድርጎ መጣ። ቀጥታ ምናኔ ነው የገባው። ምናኔ ነው የገባው። መጽሐፈ ስንክሳር ግንቦት 20 ላይ ግንቦት 20 የአፄ ካሌብን ታሪክ ይዘረዝራል። ስለዚህ አፄ ምኒልክን ስናነሳ ቅዱስ ጊዮርጊስን እናነሳለን። ስለዚህ ነጮቹ ራሳቸው መሰከሩ። በጦር እየወጋን የጨረሰን ረቂቅ የሆነ ፈጣን የሆነ ጥይት ተኩሰን የማይመታ ነጭ ፈረስ ላይ ሆኖ እየወጋን የጨረሰን እሱ ነው ብለው መሰከሩ። ቅዱስ ጊዮርጊስን መስክረዋል። እና የኢትዮጵያ ገበዝ የሚባለው ሰማዕቱ ቅዱስ ጊዮርጊስ ስለዚህ ነው። የኢትዮጵያ ገበዝ ቁልፍ የተቀበለ የኢትዮጵያን ቤተክርስቲያን የሚዘጋ የሚከፍት ቅዱስ ጊዮርጊስ ገበዝ ተብሎ የኢትዮጵያ ገበዝ ነው ይባላል። እና ሀገራችንን አሁንም ይጠብቅልን፣ ሰማዕቱ በረዴቱ ይጠብቅልን። ሁላችሁም ተማጸኑ ወገኖች፣ አገራችን አደጋ ላይ ነው ያለችው። ሰይጣን ነግሶበታል። ሰይጣን ነግሷል። በእነዚህ በመሪዎቹ ላይ ሰይጣን አድሯል፣ ዲያብሎስ አድሯል። የዘመኑ ፍጻሜም ስለሆነ አስፈጻሚዎች ናቸው እነዚህ። የራሳቸውን ዘመን እያቀላጠፉ ነው። ነገር ግን ድሃ እንዳይሞት መጸለይ ያስፈልጋል። እና እነ ገነተ ጽጌ ቅዱስ ጊዮርጊስን እናነሳለን። አጼ ምኒልክን ስናነሳ ገነተ ጊዮርጊስ፣ ገነተ ጽጌ ቅዱስ ጊዮርጊስ፣ ጊዮርጊስ ዘመተ፣ ተመለሰ። ከተመለሰ በኋላ እንግዲህ አጼ ምኒልክ ገነተ ጽጌ ቅዱስ ጊዮርጊስ አራዳ ጊዮርጊስን ሰርተዋል ማለት ነው። ይህን የመሰለ ቤተክርስቲያን ተመልከቱ። እንዲህ ያሉ ነገስታት ናቸው ቅዱሳን፣ የታደሉ የተመረጡ። አዎ ያ ተገልብጦ ነው ዛሬ ታሪክ ተገልብጦ ሌላ ስያሜ ተሰጥቶ ቤተክርስቲያኒቱን ለማድቀቅ አገሪቱን ለማድቀቅ ሌላ ስያሜ ተሰጥቶ ዛሬ በአሁን ያለ የምናያቸው ነገሮች ዝም ብለው አይደሉም እኮ፣ የውሸት ትርክት ተተርኮ ተተርኮ የምናያቸው ነገሮች ናቸው። እና እንደገና አጽማቸው ያረፈበት ታዕካ ነገሥት በዓታ ለማርያም እናያለን። አጼ ምኒልክ አጽማቸው ያረፈበት ነው። በዓታ ለማርያም እንግዲህ ሁላችሁ የምታዘክሯት እመቤታችን አሁን ባለፈው ታኅሳስ ባታ 2 ዓመት ታቦተ ሕጉ ወደ ኪዳነ ምሕረት እዛው ያለችው የጸሎት ቤታቸው የነበረች የጸሎት የሚማጸኑባት ሄደው የሚጸልዩባት ታቦት የነበረች ኪዳነ ምሕረት ናት። እዛ ተደርባ ታድሶ ነው አሁን እንደገና እየገባችው ማለት ነው። ባለፈው ታኅሳስ ብዙ ክርስቲያኖች ብዙ ኦርቶዶክሳውያን ተሳትፎ አድርገዋል። በደንብ ታድሶ ያፈስ ነበረ ላይ እና ታዕካ ነገሥት በዓታ ለማርያም፣ ርዕሰ አድባራት ወገዳማት ዳግማዊት ጽዮን አዲስ ዓለም ማርያም እነዚህን የመሳሰሉ በጥቂቱ ነው። እነዚህን የጠቀስኩላችሁ በጥቂቱ ማለት ነው። በአዲስ አበባ ደረጃ እንኳን የታወቁ ታላላቅ አብያተ ክርስቲያናትን ታላላቅ ገዳማትን የገነቡ በቤተ ክርስቲያናችን ሁልጊዜ ሲዘከሩ ይኖራሉ፣ ሲዘከሩ ይኖራሉ። በቤተ ክርስቲያን ደረጃ በህንፃ ደረጃ እነዚህን አብያተ ክርስቲያናት የታነጹት በእሳቸው ዘመን መሆኑ ቤተ ክርስቲያን ታዘክራለች። የዘመናዊ ስልጣኔ ፈርቀዳጅም ስለነበሩ ሀገሪቱ የውጭ ስልጣኔ እንድትቀበል አድርገዋል። አዎ አጼ ምኒልክ አሁን ያለችበት ደረጃ በዛን ጊዜ የተዘረጋ ነው። ሌላ ሳይቀር ባህር ዛፍ እንኳን ከውጭ ሀገር አምጥተው አሁን ኢትዮጵያ ያለው ባህር ዛፍ ሁሉ በእሳቸው ዘመን የተተከለ ነው። አምጥተው ዝርያ አምጥተው ተክለው ተመልከቱ።
ይህ ሁሉ ከምን የተነሳ ነው? አገር ከመውደድ የተነሳ ነው። አገር በአፍ ብቻ አገር አይሆንም። ኢትዮጵያ ኢትዮጵያ ስለተባለ ብቻ አገር አይሆንም። ሰርቶ ማሳየት ነው። ህዝቡን በአንድነት ትልቅ ነው፣ ትንሽ ነው፣ ይሄ የዚህ ብሔር ነው፣ ይሄ የዚህ ሀገር ነው፣ ይሄ የዚህ ነው ሳይሉ አረጋውያኑን፣ ትልቁን ትንሹን፣ አዎ አንድ አድርጎ፣ አዎ አንድ ኢትዮጵያዊ ኢትዮጵያ የምትባለውን ሀገር ተረክቦ በስራ ማሳየት ነው፣ በወሬ አይደለም። እና እንግዲህ ወገኖቼ እንዲህ ያሉ ነገስታት የነበሩ ነገስታት ናቸው። እንግዲህ በዘመናዊ ስልጣኔ ፈርቀዳጅ ናቸው ስንል ሀገሪቱ የውጭ ሀገር ፖሊሲ እንድትከተል ስልጣኔ እንዲኖራት አድርገዋል። ለምሳሌ የፖስታ አገልግሎት በአጼ ምኒልክ ነው የተጀመረው። ልብ በሉ ተከታተሉ ወገኖች። የፖስታ አገልግሎት በዛን ጊዜ እንዲያውም የነበሩ አባቶች ሲነግሩን፣ በአካል ራሱ ሲነግሩን ይሰደቡ ነበረ። ህዝቡ ይሰድባቸው ነበረ። አያውቅማ፣ ማያውቀው ነገር የለም። እሳቸው ባወቁት በተረዱት የውጭ አገር ፖሊሲ አገራቸው አድጋ በልጽጋ፣ አዎ ህዝቡ ስልጣኔ ኑሮት አስተሳሰቡ እንዲለወጥ ለማድረግ ነበር ጥረታቸው። ግን ይሰድቡ ነበር፣ ህዝቡ ይሰድቡ ነበር። አዎ ቴሌፎን ለምሳሌ ስልክ ሲያወሩ ከአጋንንት ጋር ነው የሚያወሩት። በመኪና ሲሄዱ በሰይጣን እንትን እያሉ እየሄዱ እየተባሉ ይሰደቡ ነበር ይባላልና የፖስታ አገልግሎት ለምሳሌ ጥቂቶቹን ነው የምንጠቅሰው። የፖስታ አገልግሎት፣ የምድር ባቡር በእሳቸው ጊዜ የተጀመረ ነው። የምድር ባቡር ተመልከቱ። ቴሌፎን፣ መኪና፣ እነዚህ የመሳሰሉ ሁሉ በእሳቸው፣ ባንክ፣ የባንክ አገልግሎት በእሳቸው ጊዜ በአጼ ምኒልክ ጊዜ የተጀመረ ነው። የምድር ባቡር፣ ቴሌፎን፣ መኪና፣ የባንክ አገልግሎት፣ ሆስፒታል፣ እነዚህ ሁሉ በአጼ ምኒልክ የተጀመሩ ናቸው። ዛሬ ያለችው ኢትዮጵያ እንዲሁ በየጊዜው ፈተና ቢያጋጥማትም ነገር ግን እነዚህ ነገሮች ሁሉ ዛሬ ለደረሱበት እንትን በአጼ ምኒልክ የተጀመሩ እሳቸው ያስጀመሯቸው ነገሮች ናቸው እና የፖስታ አገልግሎት፣ የምድር ባቡር፣ ቴሌፎን፣ መኪና፣ ባንክ አገልግሎት፣ ሆስፒታል፣ በተለይ ዘመናዊ ትምህርት ቤት ተመልከቱ ወገኖቼ፣ ዘመናዊ ትምህርት ቤት አጼ ምኒልክ ያስጀመሩትና የተጀመሩበት ወቅት ስለነበር በኢትዮጵያ ታሪክ ትልቅ ስፍራ ይሰጣቸዋል። የሚነቅፋቸውም አለ። ታሪክ ገልብጦ የውሸት ታሪክ ጽፎ አጀንዳ ቀርጾ ነገስታቱን ከሰደብን ካዋረድን፣ አዎ ዝቅተኛ ህብረተሰብ አለ፣ የተገለላችሁ ዝቅተኞች ናችሁ ተብላችሁ ተገላችሁ ነበራችሁ ተብሎ የውሸት ትርክት ነገስታቱ ቤተ ክርስቲያንን ይረዱ ነበር፣ ቤተ ክርስቲያኒቱ አዎ የአምባገነኖች ናቸው የነበረች፣ ነገስታቱም አምባገነኖች ነበሩ ተብሎ ተጽፎ የተሰጣቸው አካሎች ዛሬ የውሸት ትርክት ይዘው ነው ከካይ ዘራፍ የሚሉት። ካላጠፋን ኦርቶዶክስን ካላጠፋን ተመልከቱ። ነገር ግን ኦርቶዶክስ ማጥፋት አይቻልም እኮ፣ ራሳቸው ይጠፋሉ እንጂ አትጠፋም። ቤተክርስቲያኗ አትጠፋም። ግራኝም አላጠፋትም፣ አትጠፋም። ራሱ ይጠፋል፣ ራሱ አመድ ይሆናል፣ ራሱ ይደቃል። ግራኝ አላጠፋትም። ግራኝ ለማጥፋት አጀንዳ ቀርጾ የውጭ ኃይል ይዞ ቤተክርስቲያኒቱን ለማጥፋት አዎ ያላደረገው ነገር የለም። ግን ራሱ ጠፋ። ቤተክርስቲያኒቱ አለች፣ በልጽጋ አድጋ አለች። የወዲት ጉዲትም ለማጥፋት ነበረ። አዎ ከአክሱም የጀመረችው ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን እንዳለ እያጨደች፣ ካህናትን እየገደለች፣ እያሳደደች፣ ቤተ ክርስቲያን እያቃጠለች አጠፋለሁ ኢትዮጵያ ላይ ገጸ ምድሩን ቤተ ክርስቲያን አጠፋለሁ ብላ ነበረች። እሷ ጠፋች፣ ቤተ ክርስቲያን አለች። ክብር ምስጋና ለእርሱ ይሁን። ስለዚህ እንዲህ ሆነው እንዲህ የሚያስቡ ሰዎች ይጠፋሉ፣ ራሳቸው ይደቃሉ። ቤተ ክርስቲያኒቱ ታደቃለች። አዎ፣ ኦርቶዶክስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታደቃለች። የመሰረታት ራሱ ነው፣ ባለቤቱ ነው። ቅዱሳን አጽማቸው ያረፈባት ናት፣ ያለቀሱባት ናት። እነ አቡነ ተክለ ሃይማኖት፣ እነ አቡነ ገብረ መንፈስ ቅዱስ፣ እነ ቅድስት ክርስቶስ ሰምራ፣ እነ ቅድስት ፍቅርተ ክርስቶስ፣ እነ ቅድስት ወለተ ጴጥሮስ፣ እነ አቡነ ሀብተ ማርያም ያለቀሱባት፣ ያነቡባት፣ አጽማቸው ያረፈባት ቤተ ክርስቲያን ናት። ቀልድ አይደለችም። ታደቃቸዋለች። እነዚህ ቅዱሳን ነገስታት አጽማቸው ያረፈበት ነው። ታደቃቸዋለች። አዎ፣ እግዚአብሔር ትዕግስተኛ አምላክ ነው። ዝም ስላላቸው ነው። ቤተ ክርስቲያን ሲያቃጥሉ ዛሬ ጀብድ ሆኖ በፎቶ እየቀረጸ በሚዲያ ይለቃል። ቤተ ክርስቲያን ይሄ ስልጣኔው ነው ለሱ። ቤተ ክርስቲያን ማቃጠል፣ ክርስቲያኖቹን ማረድ፣ ሕፃናትን ማረድ፣ ሰውን ማፈናቀል ለሱ ስልጣኔው ነው። ስልጣኔው አይደለም፣ የአጋንንት ስራ ነው ይሄ። አዎ፣ ሊነገራቸው ይገባል። አዎ፣ ስለዚህ አለማወቃቸው ነው፣ አለማወቃቸው ነው። ቤተ ክርስቲያንን ለማጥፋት አጀንዳ ቀርጸው ዛሬም የሚንቀሳቀሱ ሰዎች አሉ። ዲዮቅልጥያኖስም አላጠፋት። ዲዮቅልጥያኖስ የተባለው ንጉስ በአራተኛው መቶ ክፍለ ዘመን የነበረ በዓለም ላይ ቤተክርስቲያን ለማጥፋት ነበር እቅዱ። ክርስትናን ለማጥፋት ከገጸ ምድር ጠፋ። እሱ አብዶ ጨርቁን ጥሎ አብዶ እየለፈለፈ አሳብዳ ቤተክርስቲያን እዛው ቤተክርስቲያን ደጅ ነው መጥቶ አይነ ስውር ሆኖ መጥቶ ወድቆ የሞተው። ደጅ እየጸና መሳለቂያ መሳቂያ ሆኖ እንደዚህ ነው የምታደርግ ቤተክርስቲያን። ዛሬ ቤተክርስቲያን የሚያቃጥሉ፣ የሚፈጽሙ፣ የሚያስፈጽሙ እላይ ተቀምጠው እያዘዙ አላየንም አልሰማንም ጆሮአቸውን ደፍነው ቤተክርስቲያን እየተቃጠለ አይተው እንዳላዩ አገር እየመሩ ዛሬ ጆሮ ዳባ ልበስ ብለው ያሉ ሰዎች ነገ ያገኟታል። አብዶ ጨርቁን ጥሎ እየለፈለፈ ይሞታል ነገ። የአባቶቻችን አምላክ ይፈርዳል፣ ይፈርዳል። ቤተ ክርስቲያኒቱ ትፈርዳለች። የክርስቲያኖቹ ደም ይፈርዳል፣ ፈሶ አይቀርም። ስለዚህ እነዚህ ነገስታት በዚህ ሁኔታ ያለፉ ናቸው። ስለዚህ አጼ ምኒልክ በኢትዮጵያ ታሪክ ውስጥ ያላቸው አይነተኛ ስፍራ የአጼ ቴዎድሮስንና ልብ በሉ የአጼ ቴዎድሮስንና አጼ ዮሐንስን ህልምና ትልም ገሃድ ማድረጋቸው ነበረ ይላል። ቅድም ነግሬያችኋለሁ። አጼ ቴዎድሮስ ኢትዮጵያን አንድ አድርገው ያልተቆራረሰች ያልተከፋፈለች ህዝቡ አንድነት ሆኖ ኢትዮጵያዊ ኢትዮጵያ ኢትዮጵያ የሚሸት። አዎ ወገኖቼ፣ ኢትዮጵያዊነት እኮ ኩራት እኮ ነው። አለባበሱ፣ ባህሉ፣ አዎ አኗኗሩ አገራችን ዛሬ ሲኦል ሊያደርጓት ገነት የሆነችውን እግዚአብሔር ባርኮ የገነት ምሳሌ አድርጎ የሰጣትን የሰጠንን እግዚአብሔር ባርኮ የሰጠንን አገር ዛሬ ሲኦል ሊያደርጉ ፖለቲከኞች ሲኦል ሊያደርጓት ይታገላሉ። እንኳን ሊያሳድጓት ሲኦል ሊያደርጓት፣ ሲኦል ሊያደርጓት። እስቲ ወገኖቼ በሰው ሀገር ያላችሁ እስቲ አነጻጽሩት። እስቲ ኢትዮጵያንና ያላችሁበትን ሀገር እስቲ አነጻጽሩ እስቲ። አዎ ሰማይና ምድር ምንም አይገናኝም እኮ።
ኢትዮጵያ በተፈጥሮ የተሰጠችን ጸጋ፣ ያላት ክብር፣ ያላት ጸጋ፣ ያላት በረከት ተመልከቱ። እንግዲህ አሁን ይችን ሀገር ነበር እንግዲህ ተንከባክበው፣ አዎ አክብረው ከብረው አስከብረው፣ አዎ ኢትዮጵያ ስትባል ማንኛውም አገር ይፈራል። ምን አይነት ሀገር፣ ምን አይነት ግርማ ሞገስ ያላት ሀገር እንደሆነች እና ስለዚህ ይህን ያደረጉት ነገስታቱ ናቸው። ነገስታቱ ናቸው እና አጼ ቴዎድሮስ ናቸው። አጼ ቴዎድሮስ ህልሙ ራዩ ይህ ነበረ። አገሪቱ በልጽጋ አድጋ፣ አዎ ሌሎች ሀገራት እነ አውሮፓ እነ አሜሪካ እነ እንግሊዝ የተለያዩ ሀገራት የደረሱበት ደረጃ ለማድረስ ነበረ ህልሙ ማለት ነው። አጼ ዮሐንስም እንደዛ ነበር። ስለዚህ የነሱን ራዕይና የነሱን ህልም ነበረ ገሃድ አድርገው አሳይተዋል ማለት ነው። ስለዚህ እንግዲህ የነዚህ ህልም ይህ ነበረ። የነዚህ ህልም የፖስታ አገልግሎት ማስገባት፣ የምድር ባቡር ማስገባት፣ ቴሌፎን ማስገባት፣ መኪና ማስገባት፣ ባንክ ማስከፈት፣ ሆስፒታል መትከል፣ አዎ ሆስፒታል መስራት፣ የተለያዩ ዘመናዊ ትምህርት መክፈት፣ እነዚህ ነበር ህልማቸው። የነሱን ህልም መጡና አጼ ምኒልክ አስፈጸሙ ማለት ነው። ስለዚህ የነዚህ ነገስታት ህልም ስለነበረ እና አጼ ቴዎድሮስንና አጼ ዮሐንስን ህልምና ትልም ገሃድ ማድረጋቸው ይታወቃል ይላል። እንደ እሳት በሚቀጣጠለው በቴዎድሮስና በዮሐንስ የተጸነሰውን የአንድነት የስልጣኔ እንዲሁም ኢትዮጵያ ታላቅ ራሷን የቻለች ነፃ ሀገርና ነፃ እምነት ወይም ሃይማኖት ያላት ሀገር መሆኗን አጼ ምኒልክ ተቀብለው ለፍሬ ማብቃታቸው ነው ይላል። አዎ ነፃ ሀገር፣ አዎ ነፃ ሃይማኖት ያላት ራሷን የቻለች የምትፈራ ስሟ ሲነሳ ሁሉም የሚንቀጠቀጥ የሚደነግጥ አገር አድርገው አስከብረው ኑሯል። ዛሬ እኮ ተደፈርን፣ ተዋረድን እኮ ወገኖች፣ ወገኖቼ ክርስቲያኖች፣ እንደኛ የተዋረደ ሰው እኮ የለም እኮ። ሰው እኮ የሰው ስጋ ሲበላ እኮ አየን። አገራችን ላይ ኢትዮጵያዊው ኢትዮጵያዊውን ገድሎ ስጋውን አርዶ አወራርዶ ሲበላ እኮ አየን። ሰው ተዘቅዝቆ ሲሰቀል እኮ አየን። ወገኖቼ አምስት ስድስት ሆነው ሴትን ሲደፍሩ እኮ አየን እኮ። ሕፃን እኮ ከእናቱ ሆድ ተቀዶ ሲወጣ እኮ አየን እኮ ኢትዮጵያ ላይ። እንደ ወገኖቼ እንደዚህ ዘመን ያፈርንበት አለ? አንገት ደፍተን አንገታችን ቀና ብለን ምን አይነት ሀገሮች ናቸው ተብለን። አንድ ሰው አሜሪካ ያለ ሰው ሲናገር ሰማሁኝ እና በጣም ገረመኝ። መነጋገሪያ አድርገውት ተመልከቱ። ሰውን ሰው ሲበላ እንዴት አገራችሁ ላይ ሰውን ሰው ሲበላ አየን ብለው ሲነጋገሩ ሰማሁኝ አለ። እኔም ፈራሁኝ አለ። እናንተ ሰው በላዎች ናችሁ ውጡ ይሉን ይሆን ብሎ ሲናገር ሰማሁኝ። ተመልከቱ። በዚህ ዘመን እንዲህ ያለ ትውልድ ላይ ደርሰናል ወገኖቼ። ዛሬ በዚህ ዘመን አንገት ያልደፋን መቼ ልንደፋ ነው? አንገታችን እኮ ደፍተናል እኮ፣ ተዋርደናል እኮ፣ በአገር ደረጃ እኮ ተዋርደናል እኮ፣ ተዋርደናል። አገራችን ተዋርዳለች፣ ተዋርደናል። ያልተሰራ ነገር የለም። ይህ ሁሉ ምንድን ነው ስንል ወደኋላ መለስ ብለን ማሰብ አለብን። ተሰርቷል። አዎ ሰይጣን ሰርቷል ስራውን።
ሌሎቹ እነዚህ ነገስታት ጠንካሮች ስለነበሩ አገራቸውን አላስደፍር ብለው ዳር ደንበር አስከብረው እስከ መስዋዕትነት እየከፈሉ ያቆዩዋትን አገር አጀንዳ ቀረጹና በዚህ አጀንዳ እርስ በርሳችሁ ትበላላላችሁ፣ ኢትዮጵያዊው ለኢትዮጵያዊው ጠላት እንዲሆን አጀንዳ ቀርጸን ለምን አንሰጥም ብለው እንግሊዞች ቀረጹ። ተመልከቱ፣ ቀርጸው ሰጡ ለባንዳዎቹ። እነዚህ ተቀበሉና አስፈጻሚ ሆኑ። ተመልከቱ። ስለዚህ ከንጉሱ ጊዜ ጀምሮ እንግዲህ ተመልከቱ፣ እንደዚህ እያለ አገሪቱን የሚያከፋፍል የሚያቆራርስ፣ አንዱን ከአንዱ እየለየ አንዱን ከፍ አንዱን ዝቅ፣ አንዱን ዝቅተኛ አንዱን ያ ዝቅተኛ ተብሎ የተነገረው ከፍተኛ የተባለውን ከፍተኛ ተብሎ በውሸት የተነገረውን ጠላት ይሆነዋል። ያ ትርክት ነው ዛሬ እያገዳደለ ያለው ወገኖቼ። ስለዚህ እውነቱ ግን ይሄ ነው። እውነቱ ግን ይሄ ነው። ማወቅ አለብን። ታሪካችን ነው፣ መማር አለብን። ስለዚህ ወገኖቼ እንዲህ አድርገው እንግዲህ በአንድነት እንዲያድርገው ኢትዮጵያ ታላቅ ራሷን የቻለች ነፃ ሀገር፣ አያችሁ፣ ራሷን የቻለች ዳር ድንበሯን አስከብረው አዎ የስልጣኔ እንዲሁም ራሷን የቻለች ነፃ ሀገርና ነፃ እምነት ያላት፣ ነፃ እምነት ኦርቶዶክስ ነፃ እምነት ያላት ለሌሎቹም ሳይቀር አስከብራ። እስልምናው እንግዲህ ባለፈው እንደነገርኳችሁ በ6ኛው መቶ ክፍለ ዘመን የገባ ነው ወደ ኢትዮጵያ የገባው። ስለዚህ አንተ ሌላ እምነት ስለሆንክ አላለችም። ተቀብላ ዜግነት ሰጥታ ተንከባክባ፣ ስለዚህ እንዲህ አድርጋ ያኖረች ሀገር ናት። ለምን ታሪካችን እንግዳ ተቀባዮች ነን፣ እንግዳ ተቀባዮች ነን። ስለዚህ በዚህ ሁኔታ የኖረች ነፃ እምነት ሃይማኖት ያላት ሀገር መሆኗ አጼ ምኒልክ ተቀብለው ለፍሬ ማብቃታቸው ሲዘከር ታሪካቸው ቤተክርስቲያን ስታዘክር ትኖራለች ማለት ነው። ስለዚህ የአጼ ምኒልክ ዘመን የኢትዮጵያ ቤተክርስቲያን ብቻ ሳይሆን የሀገሪቱም ወርቃማ ዘመን ነበረ ይላል። ለሀገሪቱ ለኢትዮጵያ ማለት ነው። ለኢትዮጵያም ትልቅ ታሪክ ነበር የአጼ ምኒልክ ዘመን ማለት ነው። ለቤተ ክርስቲያኑ ብቻ አይደለም፣ እሳቸው አማኝ ስለሆኑ ኦርቶዶክስ ስለሆኑ ብቻ አይደለም፣ ለሀገራቸው ቅድም የጠቀስናቸው በጥቂቱ ማለት ነው ብዙ ስራዎች ተሰርተዋል። ስለዚህ ለሀገራቸውም ትልቅ እድገት ነበር፣ ትልቅ ለውጥ ነበር፣ ትልቅ መስመር የተጣለበት ነበረ። እንግዲህ ይህ ነው። ሌላው የአጼ ምኒልክ አስተዋጽኦ በቅዱሳት መካናት ላይ ነው። እንግዲህ በተለይ በኢየሩሳሌም ላይ ትናንትም የአጼ ዮሐንስን አይተናል። ዳግማዊ አጼ ምኒልክ በኢየሩሳሌም የሚገኙ ቅዱሳት መካናት እንዲጠበቅ እንዲጸና ያደረጉት ለየት ባለ ዘመናዊ መንገድ ነበረ ይላል። ይህም 200,000 ብር ልከው በኢየሩሳሌም በክሪድሊዮን ባንክ እንዲቀመጥና ወለድ ወለዱ ኢትዮጵያውያን መነኮሳት እንዲጠቀሙበት አድርገዋል ይላል። ከኢትዮጵያ ብር ልከው ገንዘብ ልከው ትናንት እንደነገርኳችሁ ማለት ነው። ይህ ገንዘብ ተቀምጦ በቤተ ክርስቲያኑ ስም በገዳሙ ስም ኢየሩሳሌም ባለው በገዳማችን ስም መነኮሳቱ እንዳይቸገሩ፣ አዎ ወደ ሌላ ልመና እንዳይሄዱ፣ ሌሎቹ ደጅ እንዳይጸኑ፣ አገራቸው ላይ ንጉሥ የለም እንዴ እንዳይባሉ፣ አገራቸውን እንዳያሰድቡ፣ ስለዚህ አገራቸውንም በጸሎት ሁልጊዜ እንዲያዘክሩ ንጉሱንም እንዲያዘክሩ በቂ የሆነ ገንዘብ ባንክ ላይ አስቀምጠው ይህንን ተቀማጭ ገንዘቡ ተቀማጭ ሆኖ በወለዱ ትተዳደራላችሁ ብለው ገንዘብ እንዲቀመጡ በዘመናዊ እንትን ማለት ነው። ስለዚህ ይህን ያደረጉ። ሌላው ከኢትዮጵያ ይህ ብቻ ሳይሆን እንግዲህ ግብፃውያን በጣም በዴር ስሉጣን ይዞታ ላይ በጣም ያስቸግሩ ነበረ። ዛሬም ያው ነው፣ ችግሩ አልተፈታም። በጣም ያስቸግሩ፣ መግቢያ መውጫ አሳጥተው በጣም ያስቸግሩ ስለነበረ እዛ ይዞታ ላይ አይናቸውን ጥለው እንደ አይናቸውን ደም ደም ነው የሚለብሰው። በጣም ነው የሚበሳጩ፣ በጣም ነው የሚናደዱ። መነኮሳቱ እስከ መደባደብ ድረስ ይደርሳሉ። የእኛን ሰው እዛ ሲያዩ ደማቸው ነው እንደ እንትን የሚለው። ምክንያቱም ባለፈው እንደተማርነው የኢትዮጵያ ኦርቶዶክስ ቤተክርስቲያን ጳጳስ የምታመጣው ከነሱ ስለነበረ በእኛ ይዞታ ነው የነበረው፣ ስለዚህ ይገባናል የሚል ሙግት አላቸው። ስለዚህ የእስራኤል መንግስት ደግሞ ንግስተ ሳባ ኢትዮጵያዊት ናት። ይህ የተሰጠው ለንግስተ ሳባ ነው። ሰሎሞንን ልትጠይቅ ልትጎበኝ መታ ልጅ ይዛ ጸንሳ ሂዳለች። አንደኛ ተዛምደናል፣ ተዋልደናል። ሁለተኛ ደግሞ የተሰጣት ለንግስተ ሳባ ነው። ንግስተ ሳባ ደግሞ ለቤተ ክርስቲያን ለገዳም ነው የሰጠች፣ ለኢትዮጵያ ገዳም ነው የሰጠች። ስለዚህ ይህ እንዴት ሆኖ ይሆናል እያሉ በዚህ ሁኔታ ነው እየተወዘገበ ያለው። እነሱ ደግሞ በተለያዩ ነገሮች የቀረብንነን ብለው ስለሚያስቡ ብዙ ነገር ይላሉ። ነገር ግን እስካሁን ድረስ መፍትሄ ያላገኘ እያጣላ የሚኖር እና ስለዚህ በዚህ በዴር ስሉጣን ይዞታ ላይ መለኮሳቶቻችን እንዳይወጡ እንዳይገቡ በር ተዘግቶባቸው ነበረ። በር ዘግተውባቸው ነበር እንዳይወጡ እንዳይገቡ። ተመልከቱ። አብርሃም ልጁን ይስሐቅን ሊሰዋ ባቀረበበት አንጻር በስተምስራቅ አንድ በር አስፈርሰው ሌላ በር በመክፈት በዚያ የሚኖሩ አባቶች መግባት መውጣት ችለዋል። አፄ ምኒልክ ደብረ ገነት ገዳም ውስጥ አንድ የስድስት ሰዎች መኖሪያ የሆነ ፎቅ እና ምድር ያለው ቤት አሰርተው ስለ አበረከቱ ገዳማውያኑ ቤቱን እያከራዩ ይጠቀሙበታል ይላል። እንግዲህ መግቢያ መውጫ አሳጥተው በጣም ተቸግረው ስለነበሩ ነገር ግን አፄ ምኒልክ ምን አደረጉ? በስተኋላው ቤት አንድ ቤት ሙሉን አስነስተው በር በዛ ቀይረው በር በሌላ እንዲወጣ አስደርገዋል ማለት ነው። ስለዚህ በዚህ ሲመሰገኑ ይኖራሉ። ምክንያቱም ከእስራኤል መንግስት ጋር ሆነው ችግሩን ስለሚያውቅ የእስራኤል መንግስትም ፈቅዶላቸው በዛ ደረጃ መውጫ አግኝተው እንደ ልባቸው እንዲወጡ እንዲገቡ አሁን ድረስ ሁኗል ማለት ነው። ብዙ ጊዜ ቅርስ ነው አይነካም ስለሚባል አያስነኳቸውም ነበርና አፄ ምኒልክ ይሄ ተሰርቷል። ሌላው አፄ ምኒልክ በደብረ ገነት ገዳም ውስጥ አንድ የስድስት ሰዎች መኖሪያ ቤት ሰርተው ፎቅና ምድር ያለው ቤት ሰርተው አበርክተዋል ማለት ነው። እንግዲህ ያንን እያከራዩ ክራዩን ለገዳሙ እያደረጉ ለቤተ ክርስቲያኑ ገቢ እያደረጉ እንዲኖሩ አድርገዋል። ሌሎች እንትኖችም አሰርተው አበርክተዋል ማለት ነው። ከዛም ወደዚህ የተነሱ ነገስታት ለምሳሌ እቴጌ ጣይቱ፣ ዘውዲቱም እንደዚሁ አድርገዋል፣ ሰርተዋል። እዛ ላይ አሻራውን ያልጣለ፣ እዛ ላይ ያልሰራ የለም እና ስለዚህ እንግዲህ የአጼ ምኒልክ ብዙ ረዥም ታሪክ ነው። ነገር ግን አጠር አድርገን በዚህ ሁኔታ አይተናል ማለት ነው። እንግዲህ ከሰሯቸው የመጨረሻ የምናያቸው አጼ ምኒልክ በተለይ ለቤተ ክርስቲያን ብዙ ይዞታዎችን፣ ብዙ ርስት ጉልት እንዲመደቡ፣ ለገዳማቱ ድርጎ እንዲኖራቸው፣ ቤተ ክርስቲያን የራሷ ርስት እንዲኖራት፣ ገቢ እንዲኖራት ብዙ ነገሮችን አድርገዋል። ከነዚህ ብዙ አብያተ ክርስቲያናት አሳንጸዋል። ቅድም ጥቂቶቹን በትንሹ አይተናል። ነገር ግን ብዙ አብያተ ክርስቲያናት አሳንጸዋል አጼ ምኒልክ። ሌላው ለአድባራትና ገዳማት ርስት ጉልት በሰፊው ፈቅደዋል። ሁለተኛው ይህ ነው። ብዙ ርስት ጉልት ለእያንዳንዱ ቤተ ክርስቲያን በተለይ ገጠር አካባቢ ርስት እንዲኖረው፣ እርሻ እንዲኖረው፣ ጉልት እንዲኖረው፣ በዛ ካህናቱ ይገለገላሉ። ቤተ ክርስቲያኑም እርሻ እየታረሰ ልማት እየለማ ገቢ ያገኛል ማለት ነው። ስለዚህ ይህንን አድርገዋል። ሌላው ለካህናቱና ለዲያቆናቱ ሰፊ መሬት ሰጥተዋል። ለካህናት፣ ለዲያቆናት፣ ለአገልጋዮች መሬት ይሰጣቸው ነበር። መሬት ይሰጣቸዋል። እዛ ላይ አርሰው ገበሬው እያረሰላቸው እነሱ ሲያገለግሉ ገበሬው ያመርትላቸዋል። በእርሻ ጊዜ እርሻውን ያርሳል፣ በአረም ጊዜ ያርማል፣ በአጨዳ ጊዜ ደግሞ ያጭዳል ማለት ነው። ለምን? አገልጋዮች ስለሆኑ እንደዚህ እያደረጉ ይጠቀሙ ነበር። መምህራንም ተግተው ያስተምሩ ነበር። አዎ፣ እንዲህ ያለውን ጊዜ እግዚአብሔር ያምጣልን። ሌላው አራተኛው በደቡብ ኢትዮጵያ የሚገኙ በግራኝ መሐመድ በካቶሊካውያንና በዘመነ መሳፍንት በነበረው መከፋፈልና በአረማውያን የፈራረሱ አብያተ ክርስቲያናት እንዲታደሱ አድርገዋል። እንዲታደሱ አድርገዋል። በየት? በደቡብ ኢትዮጵያ። በደቡብ ኢትዮጵያ ግራኝ መሐመድ የተነሳው እንግዲህ በደቡብ ኢትዮጵያ እንግዲህ በዛ ነው እያቃጠለ፣ እየገደለ፣ እያሰለመ የመጣው። ያን የተጎዳውን ክፍል በተለይ የፈራረሱት አብያተ ክርስቲያናት እንዲታደሱ፣ እንዲታነጹ፣ ካቶሊካውያንም ባለፈው አይተናል ታሪኩን፣ እንደዚሁ ያፈራረሷቸውን እንደገና እንዲከፋፈሉና እንዲታነጹ፣ መሳፍንት ከፋፍለው እንትን አድርገው የነበሩትን ወደ አንድነት እንዲመጡ፣ እንዲታነጹ፣ እንዲታደሱ አስደርገዋል ማለት ነው። አምስተኛውና መጨረሻው ቅድም ያየነው ነው። በውጭ በኢየሩሳሌም በዴር ስሉጣን የነበረውን ነው። ቅድም ያየነውን ነው። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። አጼ ምኒልክ እንግዲህ ያው ከአጼ ምኒልክ ቀጥላ እንግዲህ ንግስት ልጃቸው ዘውዲቱ ነው የነገሰች። ቀጥለን የዘውዲቱን ታሪክ ደግሞ እናያለን ማለት ነው። ዘውዲቱን ታሪክ እናያለን እና እንግዲህ የቆዩት እንግዲህ አጼ ምኒልክ ያው ከ1882 የነገሱበት ነው። ከዛ በፊት 23 ዓመት በምስፍና ቆይተዋል። ከዛ እንግዲህ ወደ አጼ ዮሐንስ ሲያርፉ ወደ ንግስና የመጡት ደግሞ ከ1882 እስከ 1906 ድረስ ነው የቆዩት። እስከ 1906 ድረስ ነው የቆዩት ማለት ነው። ይሄ ነው እና ከዚህ ቀጥሎ እንግዲህ ያው ንግስት ዘውዲቱ ነው የነገሰች።
ንግሥተ ነገሥታት ዘውዲቱ ቀጥለን ያለውን ታሪክ እናያለን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። ሀገራችንን ሰላም ያደርግልን፣ ኢትዮጵያን ሰላም ያደርግልን፣ ቤተክርስቲያናችንን ይጠብቅልን። እግዚአብሔር በያላችሁበት ጸጋውን በረከቱን ያሳድርብን። እግዚአብሔር ይባርከን። ጾማችንን ጾመ ስርየት ጾመ ድህነት ያድርግልን። እግዚአብሔር ለብርሃነ ትንሣኤው በሰላም ያደርሰን። አሜን።